የሆነ ጊዜ ላይ ቡድሃ ከተከታዮቹ ጋር በመሆን ከአንድ ቦታ ወደ ሌላ ቦታ በመጓዝ ላይ ነበሩ። ትንሽ ከተጓዙም በኋላ ለእረፍት ከዛፍ ስር ይቀመጣሉ። ከተከታዮቹም አንዱ ጥያቄ ያነሳል። ጥያቄውም አእምሯችንን እንዴት ማረጋጋት እንችላለን የሚል ነበር። ቡድሃም ለተከታዩ ትንሽ እየጠማኝ ስለሆነ ከወንዙ ትንሽ ውሃ ልታመጣልኝ ትችላለህ ይለዋል። የቡድሃ ተከታይ ወደ ወንዙ ይሄድና ውሃ ሊያመጣ በሚልበት ጊዜ አንዳንድ ሰዎችም በወንዙ ልብስ እያጠቡ ይመለከታቸዋል። ውሃውንም ተበክሎ ይመለከተዋል። ለመጠጥም የሚሆን አልነበረምና ውሃ ሳይዝ ወደ ቡድሃ ይመለስና ያላመጣበትን ምክንያት ይነግረዋል። ቡድሃም ከአንድ ሰዓት በኋላ ድጋሚ ከወንዙ ውሃ እንዲያመጣ ይጠይቀዋል። ከዛ የቡድሃ ተከታይም እንደተባለው ወደ ወንዙ ሄዶ ሲመለከተው ንጹህ ውሃ ያያል። ውሃውንም ይዞ ወደ ቡድሃ ይመለሳል። ከዛ ተከታዩም ለቡድሃ ቅድም ሲሄድ ተበክሎ የነበረው ውሃ አሁን ግን ንጹህ ሆኖ ነበር ይለዋል። አዎ ቅድም ውሃው ተበክሎ ነበር፣ አሁን ግን ንጹህ ነው። ያም የሆነበት ምክንያት ውሃው ለመጥራት ሰዓት አስፈልጎት ነበር ይለዋል። ቅድምም ለእኔ አእምሯችን እንዴት ማረጋጋት እንችላለን ብለህ ጠይቀኸኝ ነበር። የአንተ አእምሮ ማለት ልክ እንደዛ ውሃ ነው። አእምሯችንን የሚያረጋጉ ነገሮች ሲያጋጥሙን እንደ ወንዙ አእምሯችን ይበከላል። ትንሽ ሰዓት ግን ለአእምሯችን ብንሰጠው እንደ ውሃው ሁሉ አእምሯችንም ይጠራል። ስለዚህ አእምሯችንን ለማረጋጋት ራሳችን ላይ ጫና መፍጠር የለብንም ይለዋል። ወደ ራሳችን ህይወት ስንመጣ የአእምሯችንን ጫና ለማቃለል ስንል ሌላ ነገር ላይ ትኩረት በማድረግ እንሞክራለን። ያ ግን የበለጠ አእምሯችን ላይ ጫና ይፈጥራል። አእምሯችንን ለማረጋጋት የሚያስፈልገን ነገር ቢኖር ለአእምሯችን ጊዜ መስጠት ብቻ ነው። በዛ ጊዜም አእምሯችን ይረጋጋል። ለምሳሌ meditation መውሰድ፣ የተረጋጋና ሰላም ያለው ቦታ መሄድ አእምሯችን እንዲረጋጋና የተሻለ እንዲያስብ ያደርገዋል። በጫና ላይ ተመስርቶም እንዳይወስን ያደርገዋል። ስለዚህ ሰዎች ከታሪኩ እንደምናየው አእምሯችን ለማረጋጋት ጊዜ በጣም ወሳኝ ነገር እንደሆነ ነው። ስላዳመጣችሁ እናመሰግናለን። ራሳችሁን ጠብቁ።